ሂድና ንገር መልእክቱን የሚያደናቅፍ ካለን ያለሁ ብዬ ነው የላኩትና ስለዚህ የሚሰራውን ስራ አላህ እንደሚያይና እንደሚታዘበው አያውቅም መሰለውን? ንገረው ውስጥ ይሄንን ቢገባው አለ አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ ነብዩን አለይሂ ሰላቱ ወሰላም የቅርብ ጥበቃ እንክብካቤ እንደሚያደርግላቸውም እያበሰረ ግን ሁሉ ነገር በቀደር ነውና የሚመራው በአንድ ቀን አቡጀህልም እንዲህ ቢያደርግም ወዲያውኑ ማጥፋት እየቻለ ያቺ በአዘል የቀደራት እድሜ ውስጥ እስከምትደርስ ድረስ ማንነቱን እያሳጣና እያጋለጠ እንዲቀጥል አደረገው ማለት ነው። ስለዚህ ብዙ ጊዜ እኛ አንድ መጥፎ ነገር ካየን ዛሬውኑ ለምን አያጠፋውም አላህ እንዴ ዝም አለው እንላለን። ይሄማ የፍጡር ባህሪ ነው። የፍጡር ባህሪ ስሜታዊነት ነው። ደካማም ነን እና ነገሮችን ምስጢሮችን አናቅም መነሻ መድረሻቸውን ማለት ነው። አላህ ግን ያስጨርሰሃል። ዩምሂሉ ወላ ዩህሚል። አላህ ጥጋበኞችን ማን አለብኝ ብለው ጮቤ ሲረግጡ ሲባልጉ እያየ እየሰማ ዝም ብሎ ያዘገያቸዋል ቀጠሯቸው እስከሚደርስ ድረስ። ይተዋቸዋል ማለት ግን ዘበት ነው። በመጨረሻ ወኢዛ አኸዘሁ ለም ዩፍሊትሁ እሱ በሚይዝ ጊዜ የሚያስለቅቅ የሚያስጥልም የሚያመልጥም የለም ማለት ነው። እና በዚህ መልክ አቡጀህል እንግዲህ ይህን ነብይ አለይሂ ሰላቱ ወሰላም የስጋ ዘመድ ነው፣ ቤተሰብ ናቸው። እንዲህ ይህን እድል ካገኘ በዓለም መካከል የኔ የወንድሜ ክብር ለኔም ክብር ነው ማለት ሲገባው በአቡበክር ደረጃ በዑመር ደረጃ መቆም የሚገባው ሰው አላህ ፈርዶበት እንዲህ አይነት ነገር እና ተስፋ የሚጥሉበት ነበረ። በጣም በሀገር ላይ ተሰሚነት ስለነበረው አምር ብኑ ሂሻም ነው ስሙ አቡጀህል። ኋላ በጥፋቱ ነው አቡጀህል የሚል ለቀብ የተሰጠው። አምር ብኑ ሂሻም፣ ዑመር ብኑ አልኸጣብ። አምርና ዑመር ያው የቃላት እርባታ ላይ ይገናኛሉ። ሁለቱም ታዋቂ ጀግና ስለነበሩ ገና መነሻ ላይ አቡበክር ካመኑላቸው በኋላ ምን ይሉ ነበረ? ሁለቱ እንኳን ባያምኑ اللهم انصر هذا الدين بأحد العمرين ይሉ ነበር። ይህንን ዲን ከሁለቱ ዑመሮች አንዱን እንኳን አምጥተህ እና ሐምዛና እና አቡበክር ጋር ብትቀላቅለው በአንድ ጊዜ ይጎለብታል። ከሁለቱ ዑመሮች አንዱን እንኳን ጨምርልን እያሉ ይጸልዩ ነበር። ያ ሁለቱ ዑመሮች ዑመር ኢብኑ አልኸጣብ ሆነ አንዱ፣ ይሄኛው ሸቅይ ሆኖ ወደ ኋላ ቀረ ማለት ነው። የሚበልጠው ግን እሱ ነበረ በኃይል በስልጣን በተሰሚነት። ዑመር ወጣት ነበሩ፣ ግን በጀግንነት የታወቁና የተደነቁ ነበሩ። ቀንደኛ ጥላትም ነበሩ ለነብዩ፣ ለመግደል ብዙ ሲያደቡ ነበረ። ግን አላህ የእሳቸውንም ዱዓ ተቀብሎ ባልተጠበቀ ሁኔታ ሊገድል ሂዶ ነው እንደገና ሰልሞ የተቀበለው ማለት ነው። መጀመሪያ እህቱ ፋጢማ ቢንት አልኸጣብ የምትባል እህት ነበረችው። እሷ በሚስጥር ሰለመች እና አንድ ጎስቋላ ባልነበራት ዲሃ እሱ ጋራ ሰለሙ ማን ነው በሚስጥር። ግን ዑመር እንዳይሰማብን እያሉ እየተሸማቀቁ ነበር የሚኖሩት። አሁን አንዱ የጎረቤታቸው ሰልሟል ተብሎ ሲወራ ያን ሊገሉ ሰይፋቸውን መዘው ሄዱ ዑመር እና አንተ ሰልመሃል አሉ ምናምን ብለው ሰይፍ ሲመዙበት ብሰልም ታዲያ አንተ ምን አገባህ አለ እሱ ደግሞ። እንዴ መቆጣጠር ከቻልክ መጀመሪያ ቤተሰብህን ተቆጣጠር። ያንተ እህት ራሱ ሰልማ የለም እንዴ አይልም። ምስጢር አወጣ። ማን? ፋጢማ ቢንት ኸጣብ። ድንግጥ አለና ወዲያው በቃ እሷን ነው መቀጣጫ ማረገው ብሎ እየዘለለ ወደ እህቱ ቤት ሄደ ማለት ነው። ሲሄድ እንደተባለውም ቁርአን አቅሪ ቀጥረው በምስጢር ጓዳ ውስጥ ተደብቀው ባልና ሚስት ቁርአን እየተቀራ እጅ ተፍንጅ ተያዙ ማለት ነው። ምንድነው የምታነበነው ሲል ምን አገባህ አለች እህቴ። ሙእሚኖች አጂብ ነው ሱብሃንአላህ። ምን አገባህ ትላለሽ እንዴ ብሎ በጥፊ ሲላት እንድጃው ላይ ሄዳ እሳቱ ላይ ወደቀች። ደሟ ባፏ ባፍንጫዋ። እንደገና አማችየው በግድግዳ ሾልኮ አመለጠ እግራቸው። ያኝ አስተማሪው ደግሞ ጓዳ ውስጥ እቃ ውስጥ ተደበቀ። እንደዚህ ከካ ቦርቡሮናል ሳናቀው ቤተሰብ በሙሉ ተበክሏል። ይሄን ምንጩን ማድረቅ አለብኝ አለና ተነስቶ ወደ ነብዩ ያው አንገታቸውን ሊቀላ ማለት ነው። እና በሚሄድበት ጊዜ ሊወጣ ሲል በሩ ላይ ሲደርስ ይሄ ቁርአን አቅሪው ብቅ አለና አንተ ጅል አትጃጃል፣ ይልቁንስ ብትሰልም ይሻልሃል አይለው። እንዴ እኔ አለ። አዎን አንተ መስለም አለብህ። ያ ጊዜ ልቤ ውስጥ አንድ ነገር ድቅ አለ ይላል ተሰማኝ። በቃ ከዛ ሄደና ልክ ሰሃቦቹ ጥቂት ናቸው፣ ሁለት ፍሬ ሶስት ናቸው። ሐምዛ ነው ጠንከር ያለ ሰው ያለው አጠገባቸውና አቡበክር ናቸው። እና እሳት ጎርሶ ሳለብሶ ሲመጣ ከሩቅ ሲያዩት ይሄ ሰይጣን መጣሉ። ወሁን ሐምዛ ተዘጋጁና በቃ ለሱን ያላንስማ ይዞ ይሄ በመጣበት አላህ ሂዳያ ሊሰጠው ከሆነ እንቀበለዋለን፣ ካልሆነ ግን ወይ እሱ ወይ እኔ አሉ ማለት ነው። ከዛ ሲመጣ ስሜቱ ተቀይሯል ውስጥ እና ምን ፈለግ ሲለው መሐመድን ፈልጌያለሁ። ምን ልታረግ? ላነጋግረው እሻለሁኝ አለ። በቃ ዑመር ላነጋግረው ትፈልገዋል ይፈቅዳሉ አሏቸው። ይምጣ አሉ ፈለገው ይሁን ሲሉ እና ያሉት ሰሃቦች በግራና በቀኝ ቆመው አስገቡት ማለት ነው። ዘይደሳሳ ጎጆ ውስጥ ከገባ በኋላ ኸላስ ገና ሲያቸው ማልቀስ ጀመረ። አላህ ሂዳያ ሰጠውና ማለት ነው። ወዲያውኑ እስላምን ተቀብሎ ወጣ። ኸላስ እኛ እንግዲህ ሐምዛንና ዑመርን ከያዝን ታሁን በኋላ የምንፈራበት ምክንያት የለም። እሱም ለምንድን ነው የምትደበቁት? እውነት ከሆነ እንውጣና ካዕባ ላይ አዋጅ እናርግ፣ ታሁን በኋላ ሙስሊም ያልሆነ ሰው በዚህ ከተማ መኖር የለበትም ብለን ቆርጦን እንንገራቸው አሉ። እንዳይጥ ሁል ጊዜ በድብቅ የምንኖረው ቆይ ገና ነው ጊዜው ቢለው በቃ። ስለዚህ ይሄ ሰውዬ እንግዲህ አሐዱል ዑመረይን ተሁለቱ ዑመር አንዱን ለኢስላም መከታ አድርገው ብለው ዱዓ አድርገው ዑመር ኢብኑ ኸጣብ ድሏን ወሰደ። ይሄኛው ሸቀይ ደግሞ በተቃራኒው ጎራ ቆሞ ነብዩን ለመግደል ያልተቆጠበ ጥረት አደረገ። የበድር ዕለት መጥቶ የእሱ አንገት እስከሚቀላ ድረስ ማለት ነው። እና አላህ እንግዲህ Subhanahu Wa Ta'ala የመጀመሪያውን መልእክት በዚህ ሱራ በዚህ መልክ መልእክቱ ተየት እንደመጣ፣ በማን አማካይ እንደመጣ፣ ማን እንደተቀበለ፣ ከዛ በኋላ ንጽብራቁ ውጤቱ ምን እንዲያስከተለ፣ ተከታዮቹም ተቃዋሚዎቹም ገና ከመነሻው ላይ ያለውን ሁኔታ አቅጣጫውን ጠቆመን ማለት ነው። ከላ አላህ አሁን ማስጠንቀቂያ ቅድሟ ሐቀን ነበረች። ከላ አቡጀህልን እንግዲህ የሚሰራውን አፍራሽ ተልኮ ታጋለጠና ካሳጣው በኋላ እኔ ነግሬዋለሁኝ ይሄን ሰውዬ ተጠንቀቅ በሉት አለ አላህ Subhanahu Wa Ta'ala። فلينتهي هذا المجرم من هذه التحركات الآثمة ይሄ ደባ ተንኮለኛ የሆነ እንቅስቃሴውን ቢያቆም ይሻለዋል። ለኢለም ينتهي ከዚህ ተንኮላዊ ከሆነና ሴረኛ ከሆነ እንቅስቃሴው ባይቆጠብ አለ አላህ ለነስፈዐን ቢናሲያ አናቱን ይዘን እናፈርጠዋለን ከፈለገ በማለት ዛቻ ጠጣር ዛቻ ተሰጠ ማለት ነው። እና ይሄንን ነብዩ ሲነግራቸው ሄዶ እዚያ አካባቢ መጥተህ ደግመህ ግንባርክን አሸዋ ላይ መፈግፈግ አቁም ብዬህ አልነበረም ሲላቸው ምን አገባህ አሉት ኮስተር ብለው። እስከዛሬ ጋሼ ምን አደረግኩ ምናምን እየተለስላሳ ቃል ነበር። ምን አገባህ ሲሉት እንዴ ደግሞ ልዝትብኝ ነው እንዴ ታገላምጠኛለህ እንዴ? እኔ እኮ ብፈልግ አሁን ይሄን አካባቢ በአንድ ጊዜ በወታደር ላጥለቀልቅ የሚችል መሆኑን ታውቃለህ አለ። ሲል አላህ ከላ ይሄን ባታረገው ይሻላል ተጠንቀቅ አለ። ማስጠንቀቂያው የማይገባ ከሆነ ለነስፋን ቢናሲያ ያንተ ዘበኞች እስከሚመጡም ጊዜ አንሰጥህም፣ አናትህን አንስተን እንደምቧይ እናፈርጣለን በለው አለ አላህ Subhanahu Wa Ta'ala። እና እንግዲህ አንድ ያላቅሙ የሚግደረደር ደካማ ሰው ትዕቢተኛ በሚሆንበት ጊዜ አንድ ጀግና ምንድነው የሚያደርገው? ይችን አናቱን ይዝና ብድግ አድርጎ ፈጨዋል መሬት ላይ ማለት ነው። እንደዛ ላረግህ እችላለሁ ብሎ ያህል ጌታ ብለህ ንገረው አለ አላህ Subhanahu Wa Ta'ala። ናሲየቲን ካዚበቲን ኻጢአ ይህቺ ያንተ አናት ካዚባ በውሸት የተሞላች አናት ናት። እውነቱን ሆድህ እያወቀ በውሸት የተሞላውን ጭንቅላትህን እንዳላፈርጥ፣ ኻጢአ ተንኮልን ደባን የምታጠነጥን አናትህን እንደ እምቧይ ወይም እንደ እንቁላል እንዳላፈርጥህ ብለህ ንገረው አለ አላህ Subhanahu Wa Ta'ala። እና እንዲህ ትዝትብኛለህ እንደ አለ ትዝትብኛለህ እንደ ለዚችም ደርሰሻል እንደ አለ ፈለድዑ ናዲህ እንግዲህ ተፈለክ አሁን በቅጽበት ይሄን አካባቢ በወታደር አጥለቀልቀዋለሁና ደብዛህን አጠፋሃለሁኝ አላቸው። በላ እንግዳ ወንድ ከሆንክ ጥራ ዘበኞችህን በለው አለ አላህ Subhanahu Wa Ta'ala። እና ናዲ ማለት የክብር ዘብ የሚባለው ልዩ ጥበቃ ጠርቼ አንተ ላይ አሁን እርምጃ ወስድብሃለሁ ሲል በልጥራህ እንግዳ ተቻልክ ሰነድዑ ዘባንያ እኛም የራሳችንን ዘበኛ እንጠራለን በለዋል። ነብዩ ዘበኛ የላቸውም በዛ ጊዜ ግን የአላህ ነው። የኔ ዘበኛ መላእክት አመጣልሃለሁ ከፈለክ አንድ መላእክት መጥቶ ሊያፈርጥህ ይችላል አለ አላህ። እና ተነ ህይወቱ አንጠልጥሎ ወስዶ ጀሃነም ሊጨምር የሚችል ዘበኛ እንልክልሃለን ብሎ አላህ ምላሽ ሰጠ ማለት ነው። ከላ አሁንም በተጨማሪ አስጠነቅቃለሁ ተጠንቀቅ በለው። ላ ቱጢዑ አንተ ደግሞ እዛ አካባቢ የመካ አትስገድ የሚለውን ትእዛዙን እንዳትሰማው እንዳትቀበለው መሐመድ ፈርዶበታል። አንተ ስግደትህን ቀጥል፣ ጣልቃ ገብቶ አንድ ነገር አረጋለሁ ካለ እኔም አረገውን አውቃለሁ አለ።
ወስጁድ ለጌታ በፈለከው ሰዓት ሌት ተቀን ስገድ፣ ወቅተሪብ በሰገድክ ቁጥር ደግሞ ወደ ጌታ ትቃረባለህና ስራህን ቀጥል። በዚህ ስራ ላይ ጣልቃ ገብቶ አሁን እንደሚዝተው እርምጃ ወስዳለሁ ካለ እኔ የማረገውን አሳየዋለሁኝ በማለት ዛቻን በዛቻ መለሰ ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ለነብዩ ልዩ ጥበቃና እንክብካቤ እንደሚያደርግላቸው ቃል ገባላቸው። እሳቸውም በሙሉ ተስፋ ስራቸውን ቀጠሉ፣ ዳዕዋቸውን ማለት ነው። እስከመጨረሻው ድረስ ወደ ጉልበት አልሄዱም። ለምን? አላህ Subhanahu Wa Ta'ala አላዘዛቸውምና። ምክንያቱም ጉልበቱ በዛ ጊዜ ኃይል የላቸውም፣ ኃይላቸው ውስን ነው። ከተማው በሺህ የሚቆጠር ህዝብ አለ፣ ሁሉም የሱ ደጋፊ ነበር በዛ ሰዓት። አላህ ግን Subhanahu Wa Ta'ala አንተ ሰላማዊ እንቅስቃሴህን ቀጥል፣ ኢባዳህን ቀጥል፣ ከዛ አልፎ ተርፎ አንድ ነገር አረጋለሁ ካለ እኔ ምላሹን እሰጥልሃለሁ ብሎ ዋስትና ሰጣቸው ማለት ነው። በዛ መሰረት ቅድም እንደተባለው ያው ስግደታቸውን ሲቀጥሉ መጣሱ። ይሄ ሰውዬ እዚህ መጥተህ ደግመህ እንዳትሰግድ እያልኩት አሁንም እየቀጠለ ነው አለ። አዎን አሁንማ በቃ ዋጋውን አሳየዋለሁ አለና ተንደርድሮ ወረደ ማለት ነው። በሚወርድበት ጊዜ ልክ አጠገባቸው ሲደርስ ባልተጠበቀ ፍጥነት ድንገት ብሎ ተንደርድሮ ቆመ እና ልክ ወርዶ እሳቸውን አንገታቸው ላይ ሊቆም ነበር የመጣው። አጠገባቸው ሲደርስ ግን በፊቱ ላይ አንድ አደጋ እንዳጋጠመው ሰው ቀቅ ብሎ ቆመና ወደ ኋላ ማሸግሸግ ጀመረ። ሰዎች ያሉ እዚህ ያሉ ባለስልጣናቶች ምን ነካው ሰውየው አበደ እንዴ? እንደዛ በደመ ነፍስ ተንደርድሮ ወርዶ እንደገና ደንግጦ የሚመለሰው እጁን ደግሞ እንዲህ እንዲህ ማለት ጀመረ። ሰው ሊመቱት ሲል በእጁ ነው ለመመከት እንትን የሚለው፣ እጁ እንዲህ እያለ ወደ ኋላ ያሸገሽጋል እየተፍገመገመ። ምን ሆንክ ይሉታል። አታውትም እንደ ይላል። ምኑን? እፊቴ ላይ ትልቅ ምሽግ አለ፣ መሬት በጣም ጥልቀቱ የርቀቱ የማይታይ እሳት ተሞልቶበት እሳቱ እየተንበለበለ እዛ ጉድጓድ አፋፍ ላይ ነው የቆምኩት ተንደርድሬ። በዛው ላይ ደግሞ ከሰማይ በኩል ግዙፍ የሆነ ግመል የመሰለ አሞራ ክንፉን እያወናጨፈ አፉን ከፍቶ ሊያነሳኝ እየሞከረ ነው ይላል። እንደ አበርክ እንዴ? ኧረ ምንም ነገር የለም ይሉታል። ኧረ አይታያቸውም እንዴ? ወደ ኋላ አፈግፍጎ ተመለሰ። አሁን ቀድሩን አወቀ ማለት ነው፣ ነገሩ ታቅሙ በላይ መሆኑ። ከዚያ በኋላ አደብ ገዛ። ዛቻ ማድረግ አልቻለም። ግን ቅስቀሳ እያደረገ ተከታዮችን በየቦታው እያስቀጠቀጠ ግፉን ቀጠለበት ማለት ነው። አላህም Subhanahu Wa Ta'ala ወላሁ ያዕሲሙከ ሚነናስ፣ አቡጀህልም ይሁን ማንም ይሁን ሰዎች አንተን ሊያጠቁህና ከተልኮህ ሊገቱህ አይችሉም፣ ዋስትና ሰጥቻለሁ አለ። እንዳለውም ለ23 ዓመታት ያህል ያን ሁሉ እንቅስቃሴ ሲያደርጉ ስንት ጦርነትን ሲመሩ አንድ ቀን ያው በሰው እጅ ሳይሞቱ በመደበኛ እድሜያቸው ራሱ ወሰደ ማለት ነው። ይሄ የአላህ ቃል እንግዲህ ተረጋገጠ። አፈር ድንጋዩ ሁሉ ነገር ሙሐመድ ይጥፋ እያለ ነበረ። ግን ብቻቸውን መጥተው ጃ ሙሐመዱን ኢለናስ ፈሃዘመሁም፣ ብቻውን መጥቶ ዓለምን አሸንፎ የትውልድ ሀገራውን ተቆጣጥሮ ድል አድርጎ በመጨረሻ በመደበኛ እድሜው ነው የሄዱት ማለት ነው። እና በዚህ መልክ አላህ Subhanahu Wa Ta'ala ቃሉንም አከበረ፣ ነብዩንም ጠበቀ፣ ዓላማውንም አሳካ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ይህች ሱራ ትልቅ መልእክት ያዘለች ናት። የቁርአናችን ዋና መነሻና ምንጯ መሰረቷ እሷ ናት። መጨረሻዋ ደግሞ ወተቁ የውመን ቱርጀዑነ ፊህ ኢለላህ የምትለው አያት ትሆናለች ማለት ነው። እና እውቀት ተሁሉ በፊት መቅደም አለበት። ያላወቀ ሰው ያጠፋል እንጂ አያለማምና ለእውቀት ቅድሚያ መሰጠት እንዳለበት አበክሮ አስተማረ። አዋቂዎችንና መሪዎችን ደግሞ ሊያጠፋ የሚሞክር ካለ በተለይ የአላህን መልእክት ዩሪዱነ ሊዩጥፊኡ ኑረላህ የአላህን ብርሃን ሊያጠፉ እንደ ብራብሮ የሚረባረቡ ባለጌዎች አይጠፉም በየዘመኑ። ግን ያኛው ትክክለኛ የአላህ መልእክተኛ ከሆነ አላህ ሰዎች እንኳን ጥፋ ቢሉት አይፈቅድም ይላል። ወላሁ የባ አን ዩቲመ ኑረሁ ብርሃኑ እንዲሟላ ነው የሚፈልገው ብሏልና ሁልጊዜም ይሄን መመሪያ አድርገው ሐቅን የሚናገሩና ለሐቅ የሚሰሩ አላህ እንደሚረዳቸውም ያመለክታል። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወዐላ አሊሂ።